ሰላም ሰላም ውድ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁልን? እንዴት ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። በዛሬ ቪዲዮ በጣም ምርጥ የፊት ማስክ ቀለል ባለ መንገድ እና ተፈጥሯዊ በሆኑ ግብአቶች ተጠቅመን ፊታችንን ቆዳችንን የምንንከባከብበትን ዘዴ ነው። ቪዲዮውን እስከ መጨረሻ እንድታዩ ግብዣዬ ነው። ወደ አዘገጃጀቱ እንሄዳለን። ለማዘጋጀት በመጀመሪያ የምጠቀመው ሁለት አነስተኛ size ድንች ነው። በደንብ የታጠበ ድንች ነው፣ አጥቤዋለሁ እና ቆዳውን ልጣለሁ። ድንችንና ሌሎችንም ግብአቶች አካትቼ ነው የማዘጋጀው። ይህ የማዘጋጀው የፊት ማስክ በፊታችን ላይ ሊከሰቱ የሚችሉ አንዳንድ ነገሮችን የሚከላከል ነው። ለምሳሌ እንደ ሽፍታ፣ መቅላት፣ መጨማደድ፣ መጎሳቆል እና ጥቁር ነጠብጣብ፣ እንደ ብጉር፣ በአጠቃላይ ማንኛውንም የቆዳ ችግሮችን መቅረፍ የሚችል ኃይል ያለው ማስክ ነው። የድንቹን ቆዳ ከላጥኩኝ በኋላ አነስ አነስ ባለ size ቆራርጣለሁ። እንግዲህ ድንች ወይም የድንች ማስክ በውስጡ ተፈጥሯዊ የሆኑ ንጥረ ነገሮችን የያዘ ነው። ቆዳን ለማጽዳት፣ ለማጥራት፣ የተለያዩ የቆዳ ችግሮችንም ለመቅረፍ የሚሆን ነው። በቫይታሚን ቢ፣ ሲ እና በካርቦሃይድሬት ቫይታሚኖች እንዲሁም በማዕድናት በ antioxidant ነትም የበለጸገ ነው። ከእነዚህ ቫይታሚኖች እና ንጥረ ነገሮች የተነሳ በእሳት በፀሐይ ሊሆን ይችላል፣ በተለያየ ነገር የተጎዳ የተቃጠለ ቆዳን ለማስታገስ ለማከም የሚሆን ነው። በተጨማሪም በድንች ውስጥ ያሉ ቫይታሚኖች የኮላጅን ምርት እንዲጨምር የሚረዱ ናቸውና የቆዳችንን ጤና ለማሻሻል በአጠቃላይ ቆዳችን የሚያበራ የጸዳ ንጹህ የሆነ ከተለያየ ነገሮች የጸዳ እንዲሆን ንጹህ የሆነ ቆዳ እንዲኖረን በጣም የሚያስችል የሚረዳ ነው። በዚህ ሂደት ከቆራረጥኩኝ በኋላ ለማዘጋጀት በምጠቀመው ድስት ውስጥ ጨምራለሁ። በመቀጠልም የማካትተው የአጃ እህልን ነው። የሚበቃውን ውሃ እጨምርና እሳት ላይ ዝግ ባለ የእሳት መጠን ድንቹ በጣም ሙክክ ብሎ እስኪሞት ሳይሆን የተወሰነ ሙሽሽ እስኪል ድረስ እሳት ላይ ጥጄ አበስላለሁ፣ ሁለቱንም ማለት ነው። አጃም ለቆዳ እጅግ በጣም በርካታ ጥቅሞችን የሚሰጥ ተፈጥሮ በብዙ የቸረችው በብዙ ጥቅሞች የተሞላ ምርት ነው። ስለዚህ የአጃ እህልን እንደዚህ ከድንች ጋር እና ከሌሎች የግብአት አይነቶች ጋር ብቻውንም ቢሆን የአጃን ማስክ አዘጋጅተን ብንጠቀም እጅግ በጣም ዘርፈ ብዙ ጥቅሞችን የሚሰጥ ነው። ለቆዳ ጤና፣ ለቆዳ ጥራት፣ ለተለያዩ የቆዳ ችግሮችን ለማስወገድ ጭምር የሚረዳ ነው። በተለይ ፊታችን ለሽፍታ፣ ለብጉር እና ለተለያዩ የቆዳ ችግሮች ተጋላጭ ከሆነ ያንን ለማከም ለመከላከልም የሚረዳ ነው። ቆዳችን ድርቅ እንዳይል ወዝ የሌለው እንዳይሆን ያደርጋል። እንዲሁም የሞቱ ሴሎችን ያጸዳል፣ ያስወግዳል። በበጋ ወቅት የአየሩ ሁኔታ በጣም ፀሐያማ በሚሆን ጊዜ እና በተለያየ ምክንያት በስራም ሊሆን ይችላል ለፀሐይ የተጋለጥን ከሆነ እና ፀሐይ የሚያገኘን ከሆነ ይህ ማስክ ያንን የፀሐይ ጉዳት ለመከላከልም ጭምር የሚሆን ነው። ወይም ደግሞ ፀሐይም እንዳይጎዳን ጭምር የመከላከል ስራንም የሚሰራ ነው። እንዳያችሁት አጃውንና ድንቹን ካበሰልኩ በኋላ በሚያደቅ ማሽን ፈጭቼ እንዲሁም ደግሞ ሁለት ማጥለያ ደርቤ ነው ያጠለልኩት። ምክንያቱም ምንም ነገር እንዳያልፍ ማለት ነው። ካጠለልኩኝ በኋላ በእንደዚህ አይነት እቃ በብርጭቆ ነክ ነገር ውስጥ አስቀምጣለሁ፣ ጨምራለሁ ማለት ነው። በመቀጠልም እንግዲህ ይህን በዚህ ሂደት ካዘጋጀን በኋላ በየእለቱ ወይም ደግሞ መቀባት ይህንን ክሬም መቀባት በምንፈልግ ጊዜ ቀንሰን በትንሽዬ እቃ እንቀንስና አሁን ሂደቱ ሌላ ሌላ ግብአቶች የምናካትታቸው አለ። ይህንን የምናደርገው ልንጠቀም በምንፈልግ ወቅት ነው ይህን የምናደርገው። ይሄ ሁለቱን ማስክ የአጃውንና የድንቹን በዚህ ሂደት አዘጋጅተን እናስቀምጣለን ፍሪጅ ውስጥ። ነገር ግን ለመቀባት በምንፈልግ ሰዓት በዚህ ሂደት በተወሰነ እቃ ላይ ቀንሰን በመጀመሪያ yogurt ጨምራለሁ። በመቀጠልም አንድ ማንኪያ የ aloe vera gel ጨምራለሁ። ቀጥዬ ደግሞ አንድ ማንኪያ የ argan oil ጨምራለሁ።
የተጠቀምኩት ማንኪያ በጣም ጥንጥዬዋን የሻይ ማንኪያ ነው። ቀጥዬ አንድ ማንኪያ የሰሊጥ ዘይት እንዲሁም ደግሞ ከአንድ ማንኪያ ያነሰ ግማሽ ወይም ከግማሽ የሚያንስ የሎሚ ዘይት፣ በቤት ውስጥ የተዘጋጀ የሎሚ ዘይት፣ እነኝን ካካተትኩኝ በኋላ በደንብ እስኪዋሃድ ድረስ አዋህዳለሁ ማለት ነው። እና እንዳልኳችሁ ውዶችዬ ይህንን ሂደት የምናደርገው ልንቀባ ልንጠቀም ስንል ብቻ ነው። ከዛ በተጨማሪ ግን ያ የድንቹና የአጃውን ማስክ ያዘጋጀነውን በዚህ ሂደት አዘጋጅተን አስቀምጠን ለረጅም ጊዜ ፍሪጅ ውስጥ አስቀምጠን ልናቆየው እንችላለን። ነገር ግን በምንጠቀም ሰዓት እያወጣን ከፍሪጅ ቀንሰን የምንፈልጋቸውን አሁን እኔ ያካተትኳቸውን ግብአቶች ካሉን ማካተት እንችላለን። በምትኩ ደግሞ ሌሎችንም ግብአቶች አካተን አዘጋጅተን መጠቀም እንችላለን። ነገር ግን እነኚህ ግብአቶችን አሁን ያካተትኳቸው ካሏችሁ ብታካትቱና ብትጠቀሙ እጅግ በጣም ውጤታማ የሚያደርግ ነው። በጣም ቆንጆ የሆነ የፊት ማስክ ነው። እንግዲህ ለመቀባት ዝግጁ ሆኗል። ይሄ ደግሞ እንዳልኳችሁ በዚህ ሂደት ተዘጋጅቶ ፍሪጅ ውስጥ አስቀምጠዋለሁኝ ማለት ነው። ምንም ሳይሆን ለረጅም ጊዜ ሊቆይ ይችላል። በመቀጠልም እንግዲህ እጄ በጣም ንጹህ ነው፣ ታጥቤያለሁኝ። በእጄ ነው እየተቀባሁኝ ያለሁት ማለት ነው። እና በብሩሽም መቀባት እንችላለን። ነገር ግን በእጃችን እንደዚህ መቀባቱ የተሻለ ነው። በደንብ ቆዳችንን እንደ ማሳጅም እያደረግን፣ ቀለል ያለ ማሳጅ እያደረግን፣ እያራስን በደንብ ቆዳችንን እንዲያገኘው ውህዱ ይረዳልና በእጅ በደንብ መቀባት የተሻለ ነው እላለሁኝና ነገር ግን የማይመቻችሁ ከሆነ በብሩሽም የመቀባት ብሩሾችን ተጠቅማችሁ መቀባት ትችላላችሁ። እና በዚህ ሂደት በደንብ እንደ ማሳጅ እያደረግን ፊታችንን ለስለስ ያለ ማሳጅ ማለት ነው እያደረግን እንቀባዋለን ማለት ነው። እና አንገታችንንም ጭምር እጃችንንም የምንፈልገውን የገላችንን part ም ከሻወር በፊት ራሱ ሙሉ ገላችንንም ተቀብተን ከተወሰነ ደቂቃ በኋላ ብንታጠበው በጣም ጽድት ያለ ልስልስ ያለ ሻካራነትን ከቆዳችን ላይ እንደ ሻካራ የመሰለ የሆነ ድርቅ የሚል ነገሮችን ሁሉ የሚያስወግድ ነው። እንዲሁም የሞቱ ቆዳዎችንም ጭምር ስለሚያስወግድ በጣም ጽድት ልስልስ ያለ ቆዳ ባለቤት እንድንሆን የሚያደርግ treatment ነው፣ የሚያደርግ ማስክ ነው። እናም ይህ ማስክ ፊታችን ቆዳችን ድርቅ እንዳይል እንዲሁም ደግሞ ሻካራ እንዳይሆን የለሰለሰ እንዲሆን እንዲሁም ብጉር እንደ ሽፍታ ያሉ ነገሮች እንዳይወጣ ከወጣም ደግሞ ያንን የመከላከል የማከም የማጽዳት ቆዳችንን የማጽዳት ስራም የሚሰራ ነው። እና ውዶች አንዴ በመጠቀም ራሱ በእውነት ነው የምላችሁ ለውጡን ታያላችሁ። አንዴ በመጠቀም ደጋግመን ደግሞ በየቀኑ በቀን አንዴ ብንጠቀመው ይሄን በቂ ነው። ነገር ግን ቆዳችን ንጹህ እየሆነ ሲመጣ ግን በ3 ቀን አንዴም ከዛ በሳምንት አንዴም እያደረግን ብንቀባ እንችላለን ማለት ነው። እና ይህ ማስክ እንደ ሳሙናም ጭምር ነው፣ የሚያጸዳም ነው። እንደገናም ደግሞ የሚያክምም ነው። የተለያዩ ነገሮች ካሉብን በቆዳችን ላይ የሚያክም የሚከላከልም ነው። ልክ እንደ ሳሙናም ስትጠቀሙት እንደ ሳሙናም ነው፣ በቃ የሚያጸዳ የሚያጥብም ነው። ይህ ማስክ ቆዳችን እንዳይጎዳ በተለያየ ነገር ቆዳችን እንዳይጎዳ ይከላከላል። እንዲሁም ደግሞ የቆዳ በሽታዎችንም ይከላከላል ያክማልም። እና ውዶች በዚህ ሂደት ከተቀባችሁ በኋላ ልክ እንደ መድረቅ ሲል ቢያንስ 10 ደቂቃ ያህል ከቆየው በኋላ ታጥቤዋለሁ። ከታጠብኩ በኋላ እንግዲህ እንዳያችሁት ነው። አንዴ በመጠቀም ብቻ ራሱ እንዳልኳችሁ ውጤቱ በጣም የምትወዱት በቃ ልስልስ ያለ ቆዳ ጽድት የማድረግ ኃይል ያለው ነው። ምክንያቱም ካካተትናቸው ግብአቶች እና በውስጣቸው ካሉ ንጥረ ነገሮች የተነሳ ማለት ነው። እና ውዶች እነኚህ ግብአቶች እንግዲህ በቤታችን የሚገኙ ናቸው። በዚህ ሂደት አዘጋጅተን ብንጠቀመው በጣም ቆዳችንን ከተለያየ ነገር እናተርፋለን፣ እንታደጋለን ማለት ነው። ሞክሩት። ዛሬ ቪዲዮን ይመስላል። Bye bye።
Yeah.